የተለያዩ ቆሻሻዎች እንዲሁም ቡና። ዛሬ ደግሞ በ social media viral የወጣ አንድ fashion show ነበረ። ይህም የአቫቫቭ brand fashion show ሲሆን የብዙ ሰዎችን ቀልብ የሳበ ሲሆን ይህም ለምን እንደሆነ ቪዲዮን አይተነው እንመለሳለን። ዲዛይነር ካርልሰን አነስ ወዳለውና ራሱን የቻለ የልብስ brand አቫቫቭ የሚባል የ brand ልብስ አላት። Attention ወይም ትኩረት እስባለሁ ብላ ያሰበችው ትንሽ በሚረብሽ መልኩ fashion show በማዘጋጀት ነበረ። ይህንንም ያደረገችው viral ወይም ደግሞ ብዙ ሰው ማየት የቻለውን show በማዘጋጀት ነው። ይህም ሞዴሎቹ የእሷን ልብስ ለብሰው fashion show ሲያቀርቡ መውደቅ፣ ልብሶች ሲወልቁ እንዲሁም የተለያዩ በተለምዶ fashion show ላይ ለየት ባለ መልኩ የተለያዩ action ኖችን እያሳዩ ነበረ fashion show ን ያቀረቡት። እየተራመዱ በ runway ላይ ይህ ሁሉ ከልብስ ይልቅ እሷ ሀሳቡ ላይ ነበረ አተኩራ የሰራች። ካርልሰን የምትታወቀው finger shoes shape ያላቸው ጫማዎችን በመስራት ነው። Fashion show የተዘጋጀበት ዋና ዓላማው social experiment ለማካሄድ ነበረ። ይህም በዲዛይነሯ አስተሳሰብ "Internet is the future" የሚል መርህ ነበራት። ሰዎች ሀሳባቸውን በኢንተርኔት real ወይም እውነተኛ በሆነ መንገድ አስተያየት አይገልጹም። ስለዚህ ካርልሰን የቆሻሻ መጣያ ሰብስባ fashion show በሚዘጋጅበት ቦታ ላይ ከተመልካቾቹ አጠገብ ውስጡ የተለያዩ ወረቀት፣ ኮካኮላ እንዲሁም ውዳቂ የምንላቸው ቆሻሻ ነገሮችን ውስጡ በማስቀመጥ ኦንላይን ጠላቶች ወይም የእሷን brand የማይወዱ ሰዎች ካሉ ከቆሻሻ መጣያ ውስጥ እያወጡ መወርወር እንዲችሉ ነበረ። ይህም ሰዎች ምን ያህል የእሷን brand እንደሚጠሉ ለማሳየት ነበረ። ይህ ሁሉ አካሄድ ለሞዴሎቹ በግልጽ ተነግሯቸው ነበረ fashion show ን ከማቅረባቸው በፊት። ስለዚህ ስራውን መስራት የፈለጉ ሞዴሎች ናቸው ይህንን ስራ በፍላጎት የሰሩት ማለት ነው። መጨረሻ ላይ ሙሉ ነጭ ልብስ ለብሳ የምታዩት ሞዴል የተለያዩ ቆሻሻዎች እንዲሁም ቡና ሲደፋባት ታያላችሁ። ይህ የሚሆነበት ምክንያት ለምንድን ነው? አንደኛ attention ለመሳብ ነው። ሁለተኛም ደግሞ ካርልሰን አስባ የነበረው ምንድን ነበረ? ይህ ነጭ ልብስ እንደመሆኑ ሰዎች በሚወረውሩት እና በሚደፉት የተለያዩ መጠጦች ልብሱ የራሱን ዲዛይን እሱ እንዲይዝ ነበር የፈለገችው ማለት ነው። ስለዚህ ይህ ቪዲዮ ከተመቻችሁ follow ማድረጋችሁን አትርሱ፣ ለጓደኞቻችሁ share ማድረጋችሁን አትርሱ። እንዲሁም ሞዴል መሆን የምትፈልጉ ሰዎች Runway Modeling Academy ላይ መታችሁ ህልማችሁን ማሳካት ትችላላችሁ ማለት ነው። በኦንላይንም በአካልም ማስተማር ጀምረናል።